ሰላምታ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። ብዙዎቻችሁ እንደምታውቁት በተለይ ደግሞ የኔ subscriber ኦች በሀገሬ፣ በሃይማኖቴ፣ በሕዝቤ፣ በባህሌ ምን ያህል እንደምኮራና የፈለገውን ያክል እንደ ማህበረሰብ እንደ ሕዝብ ስንሳሳት፣ ስናጠፋ፣ የደቦ ፍርድ ስንፈርድ፣ አንዳንድ ስህተቶችን ስንሰራ፣ በሃይማኖትም በዘርም በፖለቲካም ተመዳድበን ብዙ ጥፋቶችን እንኳን ስናጠፋ በቪዲዮዎች እንደምታውቁት ህዝባችን በርኩሳን መናፍስት የታሰረ ነው። አብዛኞቻችን የራሳችንም እጅ ተጨምሮበት የራሳችን ክፋት፣ ኃጢአትና ተንኮል ከፍተኛውን ድርሻ የሚወስድ ቢሆንም እኛን እንደ ሀበሻ እንደ ኢትዮጵያውያን አሳልፎ የሚሰጠን፣ ለክፉ ነገር ሁሌ ወስዶ የሚማግደን የአያቶቻችን የቅድመ አያቶቻችን ከጥንት ጀምሮ ይመለክ የነበረ የባዕድ አምልኮ ከኛ ጋር ከማዕፀን ጀምሮ የተወለደ ብዙ ጊዜ ሊኖር ስለሚችል እኛ ኢትዮጵያውያኖችን ሃይማኖተኛ ሆነን ሃይማኖታችን ላይ እንዳንጠነክር፣ ደግ ሰው ሆነን በደግነታችን እንዳንቆይ፣ አንዴ ሃይማኖተኛ፣ አንዴ ዘረኛ፣ አንዴ አስመሳይ፣ አንዴ ትሁት እያደረገ የሚያሳየንና አቋም እንዳይኖረን የሚያደርጉን ከብዙ ምክንያቶች አንዱ ከቤተሰብ ጀምሮ የሚመጡ የባዕድ አምልኮ ጥቃቶች ናቸው እኛ ለዚህ ያደረሱን እንጂ የእኛ ሕዝብ እዚህ ግባ የሚባል ችግር አለበት ብዬ አላምንም በሚለው ስከራከርና ስሟገት በተለያዩ ቪዲዮዎች አይታችሁ ሊሆን ይችላል ወገኖቼ። በዛሬ ቪዲዮአችን ላይ ግን እስከ ዛሬ ድረስ እንደ ሀበሻ እንደ ኢትዮጵያውያን አሉን አልጠፉም ብዬ የምከራከርላችሁ የነበሩት ዋጋዎች፣ value ዎች በሚያሳዝን ሁኔታ ከሀገርም ወጥተን እነዚህ ነገሮች ሊለቁን እንዳልቻሉ የሚያሳይ ነገር ስላገኘው፣ ስላጋጠመኝ፣ ስለሰማው ነው ይህን ቪዲዮ ለመስራት የተገደድኩ። ወገኖቼ በሀገራችንስ ችግር የለውም፣ ብንጣላ፣ ብንደባደብ፣ ብንተማማ፣ እርስ በርስ ብንጠላለፍ ዞረን መገናኘታችንና ይቅርታ መጠያየቃችን አይቀርም። ዛሬ እዚህ ኳታር ዶሃ አሁን ይህን ቪዲዮ የምሰራበት ቦታ ከመጣሁኝ ድፍን 6 ቀን ሞልቶኛል። በዚህ በቆየሁባቸው 6 ቀናት ውስጥ ብዙ ስለኛ ማህበረሰብ፣ ስለ ኢትዮጵያውያን፣ ስለ ሀበሻ የሚያሳዝኑ፣ የሚያናድዱ፣ አንዱ ሀበሻ ለአንዱ ሀበሻ የማይተኛለትንና ከኛ ከእርስ በርሳችን ከሀሜታችን፣ ከወሬያችን፣ ከብዙ ችግሮቻችን አልፎ ተርፎ የዚህ ሀገር መንግስት ይህን ጉዳችንን አውቆ እኛ ኢትዮጵያውያንን፣ ሶማሌዎችንና ሱዳኖችን ወደ ኳታር እንዳንገባ እስከ ማገድ ደረጃ ተደርሷል። ከሁሉም በፊት ግን የዚህን ዝርዝር ሀሳብ ከመናገሬ በፊት ከአዲስ አበባ ተነስቼ ኳታር ዶሃ እስከደረስኩበት ሰዓት ድረስ በአውሮፕላን ውስጥ በቦሌ ኤርፖርት ውስጥ የታዘብኳቸውን አዳዲስ ነገሮች ልንገራችሁ። ድሮ ድሮ እንደምታውቁት በአረብ ሀገር ለተለያየ ስራ ሄደው በሚኖሩ እህቶቻችን ላይ የሚደርሰው ግፍ፣ የሚደርስባቸውን መከራ በተለያዩ አጋጣሚዎች አይተናል፣ ሰምተናል። አንዳንዶቹ ከፎቅ ይፈጠፈጣሉ። አንዳንዶቹ ደግሞ አሰሪዎቻቸው ብዙ ዓመት ካለፏቸው ካሰሯቸው በኋላ ደሞዛቸውን የማይከፍሏቸው እንደነበሩ ሰምተናል፣ አይተናል። ከአረብ ሀገር አብደው ወደ ኢትዮጵያ የሚመጡ አሉ። ምን ማበድ ብቻ፣ አርግዘው ራሳቸውን ጥለው ማንነታቸውን ሳያውቁ አቅላቸውን ስተው ናውዘው የሚመጡ እህት ወንድሞች እንዳሉ አይተናል፣ ሰምተናል። በወቅቱ ምን ነበር ይወራ የነበረው? ሁሉም አረቦች ችግር የለባቸውም። የእኛም እህቶች ገና ከሀገራቸው ሲወጡ አብዛኞቹ እንኳን በአግባቡ ስራ መስራትን ከተማን የማያውቁና ከተማን ሳይረግጡ አዲስ አበባንና ትልልቅ የክልል ከተሞችን ሳይረግጡ ተሻግሮ የሚሄዱ ብዙ እህቶች እንዳሉ ይታማ ነበርና ይህን ነገር ለማስቀረት ይመስለኛል እኔም የበረራ ሰዓት ደርሶ እኔም ወደ ቦሌ International Airport ከደረስኩኝ በኋላ ያየሁት ነገር ትንሽ ግራ የሚያጋቡ አዳዲስ ነገሮችን አይቼ ነበረ። ወገኖቼ በወቅቱ ያየሁት ነገር አዲስና እንግዳ ነገር ስለሆነብኝ በጥሞና እከታተላችሁ ነበረ። ወገኖቼ በወቅቱ በቦሌ International Airport ውስጥ ቁጥራቸው እጅግ በጣም ብዙ የሆኑ ወጣት ሴቶች ከነጭ ቀለም የተዘጋጀ ቲሸርት የሚመስል ነገር፣ ከላይ የሚጠለቅ ነገር ነው። ቲሸርት አይደለም፣ ጎንና ጎኑ የሚቋጠር የሚታሰር ነገር አለው። በፊት ለፊቱና በጀርባ በኩል በአረብኛና በእንግሊዝኛ የተጻፈ ጽሑፍ ያለበት ልብስ የለበሱ ሰልፋቸው ለብቻ ተሰልፈው በቁጥራቸው ደግሞ እጅግ በጣም ብዙ የነበሩ ነበሩና ወገኖቼ በወቅቱ የ flight ሰዓታችን ደረሰ፣ boarding gate ኣችን ተከፈተና ሁላችንም ትኬታችንን ይዘን ወደ አውሮፕላን መሳፈር ስንጀምር እነዛ ዩኒፎርም የለበሱ እህቶቻችንን ቅድሚያ ጠሯቸውና እነሱን አስገብተዋቸው እነሱን አስገብተው ከጨረሱ በኋላ ነበረ እኛን ከኋላ ያስገቡን። እኔም በዛ ወቅት ነበረ ይሄ ነገር የሆነ ነገር ሊሆን ይችላል ብዬ አይምሮ ውስጥ ጥያቄ የፈጠረብኝና ይሄን ነገር ለማጣራት ብዙ ጥያቄዎች አይምሮ ውስጥ የተፈጠሩብኝ። በወቅቱ ይሄ ነገር ጥያቄ ብቻ ሆኖ እንዲቀርብኝ ስላልፈለግኩኝ ከነዛ ነጭ ዩኒፎርም ከለበሱ እህቶች መካከል አንዷ አውሮፕላን ውስጥ ከገባን በኋላ አጠገቤ ተቀምጣ ስለነበረ ጠጋ ብዬ እህቴ ወዴት ነው የምትሄጂው? የለበስሽውስ ልብስ ምንድን ነው? ከየት ነው ያመጣችሁት?
ብዙዎቻችሁ አንድ አይነት ልብስ ለብሳችኋል፣ ወዴት እየሄዳችሁ ነው ብዬ ጠየቅኳት። ያቺ እህታችንም መለሰችልኝ፣ የምንሄደው አረብ ሀገር ነው፣ የምንሄደውም ለስራ ነው። ከዚህ ከአዲስ አበባ ተነስተን ኳታር፣ ከኳታር በኋላ ደግሞ በ connection flight አድርገን ወደ ሳውዲ አረቢያ ነው የምንሄደው። የጉዟችን መጨረሻና መዳረሻ ወደ ሳውዲ አረቢያ ነው አለችኝ። ታዲያ ምንድን ነው የለበሳችሁት ልብስ? ምንድን ነው ሁላችሁም አንድ አይነት ሆናችሁ የምትታዩት? ከየት ነው ያመጣችሁት? ድርጅት ነው ያለበሳችሁ? ምን አይነት ስራ ለመስራት ነው የምትሄዱት? ልብሱስ ከየት መጣ ብዬ ጠየቅኳት። ወንድሜ፣ እንደምታየው ልብሳችን ተመሳሳይና አንድ አይነት ነው። እኔንም ሆነ ሌሎች እህቶቻችንን ያሰለጠነንና ያስተማረን ድርጅት አንድ ነው። ይሄ ድርጅት ምግብ መስራት፣ አልጋ ማንጠፍ፣ ከአሰሪዎቻችን ጋር እንዴት በቋንቋቸው መግባባት እንዳለብን፣ መብትና ግዴታችንን፣ የተለያዩ ስለምንሄድበት አገር ሕጎችና ደንቦች ለረጅም ጊዜ ያሰለጠነንና ያስተማረን የስራ እድሉንም ያመቻቸልን የድርጅቱ ዩኒፎርም ነው ብላ መለሰችልኝ። ወገኖቼ፣ በወቅቱ በጣም ነበር የደነገጥኩት። እውነቷን ነው? የቀለደችብኝ ነው? ምንድን ነው እቺ ልጅ የምታወራው? ተመክራ ነው? እንዲህ አይነት ነገር ሰምቼ አላቅም። እንዲህ አይነት ነገር አይቼ አላቅም። እንደዚህ አይነት ነገር እንዳለም አይቼም ሰምቼም አላቅም እና ይሄማ እውነት ሊሆን አይችልም ብዬ ሌሎች እህቶቼንም ዞር ዞር ብዬ ስጠይቃቸውና ሳናገራቸው ተመሳሳይ ነገር ነገሩኝ። ወገኖቼ፣ በወቅቱ በጣም ነበር የተገረምኩት። ምክንያቱም ብዙዎች እህቶቻችን ከአሰሪዎቻቸው ጋር አላስፈላጊ ግብግብ ውስጥና አተካራ ውስጥ የሚገቡት አንደኛ ቋንቋ ባለማወቅ፣ የአገሪቱን ሕግ የሕዝቡንም ባህል አለመረዳት እንዳለ ሆኖ የምግብም ሆነ የቤት አያያዝ ሙያ እጥረት እንዳሉበት ይታወቃል። ወገኖቼ፣ ይህን ነገር ስሰማ በጣም ነበር ደስ ያለኝ። እነዚህ እህቶቼ ቢያንስ ለስራ ወደሚሄዱበት አገር ከአሰሪዎቻቸው ጋር ከሚገጥሟቸው ችግሮች 50% የሚሆነው እነዚህ ድርጅቶች ስራ ከመጀመራቸው በፊት በሀገራቸው አሰልጥነዋቸው አብቅተዋቸው ስለሚልኳቸው ችግራቸው ይፈታላቸዋል፣ እዛም ሄደው ጥሩ ስራ ይሰራሉ የሚለው ሀሳብ ነበረ ትንሽ እረፍት የሰጠኝና ወደ ኳታር ዶሃ የደረስኩት። ወገኖቼ፣ ኳታር ዶሃ ከደረስኩ በኋላ ነበረ የገጠመኝ ሌላኛው ገጠመኝ በጣም ያሳዘነኝና አንገቴን ያስደፋኝ። ወገኖቼ፣ እኔ ወደዚህ ሀገር ስመጣ ለአንድ ስራ ነበር የመጣሁት። ለዚህም ጉዞ መሳካት የግዴታ እዚህ ሀገር የሚኖሩና የዚህ ሀገር የመኖሪያ ፍቃድ ያላቸው መሆን ነበረባቸው የኔ ጋባዦች። በወቅቱ የዚህን ሀገር ቪዛ ለማግኘት በእኔም ሆነ በጋባዦቼ በኩል የሚያስፈልገው ቅድመ ሁኔታ ሁሉ በጋባዦቼም በእኔም በኩል ለኳታር መንግስት የተሟላ ቢሆንም የኳታር መንግስት ኢሚግሬሽን ቢሮ እያንዳንዱ በኦንላይን ያቀረብኳቸውን መረጃዎቼን ከፓስፖርቴ ውጭ ያሉትን የግዴታ ኳታር ዶሃ ወደሚገኘው ቢሮአቸው በፖስታ ቤት እንድልክላቸው የሚያስገድድ ደብዳቤ በጋባዦቼ በኩል ደረሰኝ። እኔም በወቅቱ ለጉዞ መሳካት ስል ምንም ማድረግ ስለማልችልና አማራጭ ስላልነበረኝ የነበሩኝን ፋይሎችና ዶክሜንቶች ለጋባዦቼ በፖስታ ቤት በኩል ላኩላቸው። በመጨረሻም ከረጅም ጊዜ ምልልስና ልፋት በኋላ የኳታር ቪዛ ማግኘት ቻልኩኝና ወደዚህ ሀገር መጣሁ። ወገኖቼ፣ በጣም ያስገረመኝና ያሳዘነኝ ነገር ቢኖር ከዚህ በፊት ሌሎች የማውቃቸው ወዳጆቼና አንዳንድ በስራ የማውቃቸው ሰዎች ወደ ኳታር ሲመጡ እጅግ በጣም በቀላሉ እንደመጡ ነበር የማውቀው። ታዲያ እንዴት ነው ለእኔ ሲሆን እንደዚህ የከበደው? እነዚህ ሰዎች የተለየ ነገር ያደረኩት ነገር አለ የሚል ጥያቄዎች በአይምሮ ይመላለሱ ስለነበረ እዚህ ኳታር ከመጣሁ በኋላ የኳታርን ቪዛ ለማግኘትና ወደዚህ ሀገር እንድመጣ ያመቻቹልኝን ሰዎች እንዴት በዚህ ልክ ለእኔ ሊካበድ ቻለ? ምንድን ነው ያጠፋሁት ነገር፣ ያበላሸሁት ነገር አለ ብዬ የጋበዙኝን ሰዎች ስጠይቃቸው ወገኖቼ ማመን የሚያቅታችሁ የተነገረኝ ነገር እጅግ በጣም አንገት የሚያስደፋ ነገር ነበር የሰማሁት። ነገሩ እንዲህ ነው። አንድ ሰው ወደ ኳታር በጉብኝት ለመምጣት ከፈለገ እዚህ ኳታር ሀገር ውስጥ ሀያ የሚባል የጉብኝት የቪዛ ፕሮግራም አላቸው። ወገኖቼ፣ አንድ ሰው በጉብኝት የቪዛ ፕሮግራም ወደ ኳታር ሀገር ከመጣ ይሄ የጉብኝት የቪዛ ፕሮግራም ለአንድ ወር፣ ለ2 ወር፣ ቢበዛ ለ3 ወር የሚሰጥ ሲሆን በዛ የጉብኝት ቪዛ አማካኝነት ወደዚህ ሀገር የመጣ ሰው የግዴታ ወደዚህ ሀገር ከመጣ በኋላ የመጣበትን ዓላማ አጠናቆ ሀገሪቷን ለቆ የመውጣት ግዴታ አለበት። ይህም ማለት ወገኖቼ አንድ ሰው በጉብኝት ቪዛ ወደ ኳታር መጣ ማለት ሀገሪቷን ጎብኝቶ ማየት ያለበትን ቦታዎች አይቶ የተፈቀደለትን ጊዜ ያክል በሀገሪቱ ውስጥ ቆይቶ የተሰጠው የጉብኝት ቪዛ ከመቃጠሉ በፊት ሀገሪቷን ለቆ የመውጣት ግዴታ ውስጥ ይገባል ማለት ነው። በተቃራኒው ደግሞ በጉብኝት የቪዛ ፕሮግራም ወደዚህ ሀገር ከመጡ በኋላ የጉብኝት ዓላማቸውን ትተው ወደ ተለያዩ የስራ ዘርፎች በሚሰማሩ ሰዎች ላይ ግን የሀገሪቱ መንግስት እነዚህን በጉብኝት ቪዛ ሰበብ ወደ ሀገራቸው የገቡትን ሰዎች እስከ ማሰር እንደሚደርስና ካሰራቸውም በኋላ ሁለተኛ ወደ ሀገራቸው ተመልሰው እንዳይገቡ deport ሊደረጉ እንደሚችሉ ከተለያየ ዓለም ለጉብኝትም ሆነ ለስራ ወደዚህ ሀገር የሚመጡ ሰዎች በደንብ ጠንቅቀው ያውቁታል። ወገኖቼ፣ እንግዲህ አንገት የሚያስደፋውና በጣም የሚያስደነግጠው ነገር የተፈጠረው እዚህ ጋር ነው። ከ6 ወራት በፊት በኳታር ዋና ከተማ ዶሃ ላይ በእስራኤል የቦምብ ጥቃት ይደርሳል።
በዚህ በደረሰው የቦምብ ጥቃት አማካኝነት የኳታር መንግስትና የኳታር አየር መንገድ ዓለም አቀፋዊ በረራዎቹን በመሰረዝ ከኳታር ወደ ተለያየ የዓለም ክፍልና ከተለያየ የዓለም ክፍል ወደ ኳታር የሚደረጉ በረራዎቹን በማቋረጥና ኳታር ዶሃ አየር መንገድ ውስጥ የገቡ አውሮፕላኖችንም ደህንነታቸውን ለመጠበቅ ሲባል እንዳይገቡ እንዳይወጡ በማድረግ ላልተወሰነ ጊዜ ዓለም አቀፍ በረራቸውን እንዳቋረጡ ይታወቃል። ወገኖቼ፣ እንግዲህ በዚህ ወቅት ነበረ የኳታር መንግስት ወደ ሀገራቸው የገቡትን ዜጎችና አውሮፕላኖች ማንነታቸውንና ወደዚህ ሀገር የመጡበትን ጉዳይ ለማጣራት እያንዳንዱ በአየር መንገድ ውስጥ የተገኙ ከተለያየ ዓለም የመጡ ዜጎችን ምርመራና investigation የጀመሩት። እንግዲህ በዚህ ወቅት ነበረ ቁጥራቸው ከ100 የሚበልጡ ኢትዮጵያውያኖች ላይ ምርመራ የተጀመረው። በወቅቱ እነዚህ ኢትዮጵያውያን ላይ የተደረገው ምርመራ ውጤቱ እጅግ በጣም አስፈሪና አስደንጋጭ ነበረ። እነዛ ምርመራ የተደረገባቸው ኢትዮጵያውያን almost ሁሉም በሚባል ደረጃ ወደ ኳታር ሀገር የመጡት ለስራ ነበረ። በወቅቱ ምርመራ በሚደረግባቸው ሰዓት ወደዚህ ሀገር ለስራ ከሆነ የመጣችሁት፣ እዚህ ሀገር ከገባችሁ በኋላ ማን ነው የሚቀበላችሁ? ማን ነው ስራ የሚያስገባችሁ? የቀጣሪያችሁስ ማንነት ማን ይባላል? ወደዚህ ሀገር የመጣችሁትስ ለምን ያህል ጊዜ ነው? የሚሉ ጥያቄዎችን ነበር የተጠየቁት። የሚያሳዝነው ነገር ለምርመራ ከቀረቡት ኢትዮጵያውያን አብዛኛዎቹ ለእነዚህ ለተጠየቁት ጥያቄዎች በወረቀት የተደገፈ መረጃ ማቅረብ አልቻሉም ነበር። ምክንያቱም ከኢትዮጵያ ወደ ኳታር ስራ ትሰራላችሁ ተብለው ወደ ኳታር የመጡበት የቪዛ አይነት በቪዲዮ መጀመሪያ ላይ እንደነገርኳችሁ 20 በሚባል የጉብኝት የቪዛ ፕሮግራም ነበረ ወደ ኳታር ዶሃ ያመጧቸው። ወገኖቼ፣ በወቅቱ በዚህ በኳታር አየር መንገድ ውስጥ ትልቅ ግርግር ተፈጥሮ ነበረ። እነዚህ እህትና ወንድሞቼ በደላላዎችና በኤጀንሲዎች ተታለውና ተሸውደው ከሀገራቸው ሲወጡ ስራ እንሰራለን፣ እንለወጣለን፣ ትልቅ ደረጃ ራሳችን እናደርሳለን፣ የቤተሰቦቻችንም ሕይወት እንቀይራለን ብለው ነበረ ወደ ኳታር የመጡት። ወገኖቼ፣ በመጨረሻም ከረጅም ጉንጭ አልፊና ከአታካች ምርመራ በኋላ እነዛ በክብር ወደዚህ ሀገር የመጡ ኢትዮጵያኖች በመጡበት አውሮፕላን ተሳፍረው ወደ ሀገራቸው እንዲመለሱ ተደረገ። ጊዜያቸውን፣ ሞራላቸውን፣ የመሄጃና ለመምጫ ብለው የተከፈለ የአውሮፕላን ትኬት ገንዘባቸውን፣ ለደላላም ሆነ ለስራና ስራ አገናኝ ኤጀንሲ የከፈሉትን ገንዘብ ከስረው በኳታር መንግስት አማካኝነት በፍጥነት ሀገሪቷን ለቀው በመጡበት አውሮፕላን ሀገሪቷን ለቀው ተመልሰው እንዲሄዱ መደረጉን ስሰማ እጅግ በጣም ነበር ያዘንኩት። ይህን ጉዳይ የበለጠ አሳዛኝና አስከፊ ያደረገው ማጭበርበሩ የተፈጸመባቸው የራሳችን ዜጎች፣ አጭበርባሪዎቹም ሆኑ ደላላዎቹ የራሳችን ዜጎች መሆናቸው ነው በጣም የሚያሳፍረው። ወገኖቼ፣ ይሄ ብቻ መሰላችሁ እንዴ? በተመሳሳይ ዘርፍ በተመሳሳይ ማጭበርበር ውስጥ ኢትዮጵያኖች፣ ሶማሌዎችና ሱዳኖች በአንድ አይነት ወንጀል ውስጥ በመገኘታቸው የእነዚህ ሀገር ዜጎች ወደ ኳታር ለመምጣት ሲሞክሩ ከፍተኛ ምርመራ እንደሚደረግብን ነው የሰማሁትም በእኔም ላይ የተደረገው ነገር። ወገኖቼ፣ ታዲያ ከዚህ የበለጠ የሚያሳዝንና አንገት የሚያስደፋ ነገር አለ? በሀገራችን ውስጥ እንደፈለገን እንሁን፣ በዘረኝነቱ በክፋትም ብንታጠር ቢያንስ ቢያንስ እንኳን በአይናችን ስለምንተያይ አብሮ መኖራችን፣ መብላት መጠጣቱ፣ አብሮ አዳግነታችንም በልጦብን ክፋቱ፣ ተንኮሉ ከውስጣችን እየተሸረሸረ መውጣቱ አይቀርም፣ እኛን ለቆን መሄዱ አይቀርም ብዬ ተስፋ አደርግ ነበረ። ወገኖቼ፣ እኔም እንግዲህ የተረዳሁት ነገር አጉል ተስፈኛ እንደነበርኩ ብቻ ነበረ እዚህ ከመጣሁ የገባኝ። ሰው በሀገሩ እንደዛ ሊሆን ይችላል። ከሀገሩ ወጥቶ ለእህት ለወንድሞቹ የማይተኛ በዚህ ልክ አደገኛንም ብዬ አስቤ አላውቅም ነበረ። ለዚህ ነበረ እኔም ባየሁትና በሰማሁት በደረሰብኝ ነገር በጣም ያዘንኩትና የተደናገጥኩት። ወገኖቼ፣ ራሳችሁን ጠብቁ መልእክቴ ነው።